ህወሓት ስልጣን ላይ በነበረበት ወቅት በአፍ መፍቻ ቋንቋቸው ባለመማራቸው የሀገራቸውን ባህልና ታሪክ ለማወቅ እንቅፋት ፈጥሮባቸው እንደነበር በሁመራ ከተማ በሚገኙ ትምህርት ቤቶች የሚማሩ ተማሪዎች ተናገሩ። ከነጻነት ማግስት በአፍ መፍቻ ቋንቋቸው በመማራቸው ደስተኛ መሆናቸውን የተናገሩት ተማሪዎቹ የዞኑ አስተዳደር በትምህርት ቤቶች ያለውን የግብዓት አቅርቦት እንዲያሟላ ጠይቀዋል። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር በፈተና የጸና የትምህርት አስተዳደር በሚል መሪ መልእክት በሁመራ ከተማ የሚገኙ ትምህርት ቤቶችን በመጎብኘት ከተማሪዎች ጋር ተወያይተዋል። ያየፈንቴ ተጨማሪ ዘገባ ልከውልናል።
የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር በፈተና የጸና የትምህርት አስተዳደር በሚል መሪ መልእክት በሁመራ ከተማ የሚገኙ ትምህርት ቤቶችን በመጎብኘት ከተማሪዎች ጋር ተወያይቷል። የዞኑ አስተዳደር ከነጻነት ማግስት በትምህርት ቤቶች በመገኘት የመማር ማስተማር ሂደቱን መጎብኘቱ ደስታ እንደፈጠረላቸው ተማሪዎች አንስተዋል። ተማሪ አለማየሁ ማሬና ሳላምላክ አበባው በአፍ መፍቻ ቋንቋቸው እንዳይናገሩ ጫና ይደርስባቸው እንደነበር አስታውሰው ይሄም የሀገራቸውን ባህልና ታሪክ እንዳያውቁ እንቅፋት ፈጥሮባቸው እንደነበር ተናግረዋል።
አማርኛ እየጠፋ ትግርኛ በነገሰበት time፣ በዛም time ደግሞ እኩል አይነት ተማሪ አተያየት የለም። ይህ ዘረኝነት የበዛበት ወቅት ነበረ። በትምህርታችንም የጭቆናም ነበረ። አማርኛ በማውራታችን በትምህርት ቤቱ የሚፈጥርብን ነገር maths ም ሆነ የተለያዩ ትምህርቶች በትግረኛ ለማስረዳትም በትግረኛም እንድናወራ ነው የሚጫጫኑ ነበር እና አማርኛ ባለማውራታችን የሀገራችን ባህል እንዲሁም አንድ ብሔርተኝነትን ይዘን የእነሱን ቋንቋ ይዘን እንድንወጣ ትልቅ ተጽዕኖ ፈጥሮብናል።
የእነሱን ቋንቋ የግድ ለማስፋፋት እናንተን ለማለት ስለሚፈልጉ የእነሱን ቋንቋ የግድ ማወቅ ይጠበቅብሃል። እንግዲህ ያለራስ ቋንቋ የሌላ ሰው ቋንቋ እንትን ስትል በጣም ከባድ ነው የሚሆነው።
ከነጻነት ማግስት በአፍ መፍቻ ቋንቋቸው በመማራቸው ደስተኛ እንደሆኑ ያነሱት ተማሪዎቹ የዞኑ አስተዳደር በትምህርት ቤቶች ያለውን የግብዓት አቅርቦት እንዲያሟላ ጠይቀዋል።
ከነጻነት በኋላ የተሰማን ደስታ ያው እንደ አዲስ መወለድ ነው። ምክንያቱም ነጻነት ማለት ከምንም ነገር ነፃ መሆን፣ የራስን ሀሳብና የራስን ማንነት ይዘን መቀጠል ነው። ስለዚህ ከነጻነት በኋላ በአማርኛ ማውራታችን ለእኛም ትልቅ ነገር ነው። አሁን ባለንበት ሰዓት ደስተኛ ነን።
ነጻነታችን አግኝተን በቋንቋችን መማር ማለት ለኛ ምን ማለት እንደሆነ ተማሪውም ሳይሆን ሕዝቡ ለራሱ በጣም ያውቀዋል። በጣም ደስ ነው ያለኝ። ሙቀቱ በጣም እንትን የጨመረ ስለሆነ ቬንቲሌተር እስካሁን ያው ያለ አንዳንዶች ትምህርት ቤቶች ተሟልቶላቸዋል። አሁንም እንዲሟላ ወደፊት የመጽሐፍ እጥረት አለ። አሁን መጽሐፍ ለአምስት፣ ለሶስት፣ ለአራት ነው እየወሰድን ያለ ነው። እሱ ቢሟላልን።
የወልቃይት ጠገዴ ሴቲት ሁመራ ዞን ትምህርት መምሪያ ምክትል ኃላፊ መምህር መንገሻ ብርሃኔ ተማሪዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ እየተሰራ መሆኑንም አንስተዋል። በትምህርት ቤቶች ያለውን የግብዓት አቅርቦት ችግር ለመፍታት ጥረት መደረጉንም ገልጸዋል።
በተለይ በባለፈው ዓመት የ12ኛ ክፍል ዝቅተኛ ውጤት ስለመጣብን እሱን መነሻ አድርገን ከተማሪዎች ጋር በተለያየ ርዕሶችን አዘጋጅተን ውይይት እያደረግን ነው። በዚህ መነሻ በማድረግ መምህራኖች worksheet እየሰሩ እሁድና ቅዳሜ እየጠሩ የ tutorial ፕሮግራም አዘጋጅተው ተማሪዎችን እያስጠኑ ነው ያሉ። በቀጣይ የሚመጡ መጽሐፍቶች አሉ። አሁንም እየመጣ ነው ያለ። በሂደት ብዙ ችግሮችን ቀርፈናል። በተለይ ሁመራ ሁለተኛ ደረጃ ትምህርት ቤት ላይ ከተማ አስተዳደሩ ጋር ተነጋግረን ከ20 በላይ የመማሪያ ክፍል ከ9ኛ ክፍል እስከ 12ኛ ክፍል ሁሉም የቬንቲሌተር ተጠቃሚ እንዲሆኑ ለማመቻቸት የተሰሩ ስራዎች አሉ።
ተማሪዎች በትምህርታቸው ውጤታማ እንዲሆኑ ችግሮችን በመለየት ድጋፍ ለማድረግ ጉብኝት መደረጉን የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናግረዋል። የግብዓት እጥረቱን ለመቅረፍ የዞኑ አስተዳደር እንደሚሰራም ገልጿል።
ለመምህራንም ለማትጋት ተማሪዎቻችንም ጥራት ያለው ብቃት እንዲኖራቸው መምህራን የበኩላቸው ሚና እንዲወጡ ጭምርት አይዟችሁ ለማለት ጭምርት ነው። ሁለተኛ የጎደለውን ለመሙላት የጎበጠውን ለማቃናት ይረዳ ዘንድ ትምህርት ቤቶቻችን እስኪ እንጎብኝ ብለን ነው ዛሬ ዕለት በሁለቱ ትምህርት ቤቶች ለመጎብኘት የበቃ ነው። አቅማችን የፈቀደው ሁሉ ለመደገፍ ከሀገር ውስጥ እስከ ውጭ ድረስ ግብአቶች፣ ድጋፎች እያሰባሰብን ይህን ትምህርት ቤት ማብቃት ማጠናከር አለብን። ይህን ግብአት ለማሟላት ግን በራስ አቅም ተጠቅሞ መስራት ይቻላል የሚለው ከባለፈው ዓመት ትምህርትም ስለወሰድን በዚህ ዓመት ደግሞ እሱን እናጠናክረን እንቀጥላለን።
ተማሪዎች ባህላቸውንና ትውፊታቸውን ከመጠበቅ ጎን ለጎን ለአካባቢ ሰላም የበኩላቸውን ድርሻ እንዲወጡ በውይይቱ ተመላክቷል።